ሰላም ሰላም፣ እንዴት ናችሁ family? የቤቲ ሾው ቤተሰቦች ደህና ናችሁ? ሰላም ናችሁ? በዋትሳፕ፣ በኢሞ፣ በቴሌግራም በምናምን ተንጫጫችሁብኛ። የገብሬ ፍቅር እስከዚህም ድረስ ነው ያለባችሁ። ስለዚህ ዛሬ ትናንት በጠብ መተን ነበረ። ያው ጠቡ መሀል ላይ ነው የተጀመረ፣ ሳይታሰብ ነው ጠብ የተፈጠረው። እኛ ጭቅጭቅ ምናምን ማምጣት አንፈልግም። ይሄው ካጎቶቹ ቤት ሂጄ ተሰድቤ ተወቅሸም ተመክሬም እሱም መጥቷል። እክሰዋለሁ ብዬ ተስፋ አደርጋለሁ። ያው እንግዲህ ገንዘብ እና ሰው አንድ አይደለም። ገንዘቡ ከኔ ስህተት ይሁን ከሱ ስህተት ከማንም አልታወቀም። ይሄው መተናል። ትናንትና ብቻዬን ደክሞኝ ላይ ብላይ እንዴት ብዬ እንደወጣ አይታችኋል። መስራት ስላልቻልኩ ፍርፍር ነው የሰራሁት። ገብሬ መጥቷል። ገብሬን hi እያላችሁ ሰላም እያላችሁ like share እያረጋችሁ ቤተሰብ እየሆናችሁ ቀጥሉ። አብረን ቁርስ እንብላ። ቁርስ ነው። እኔም ሽምግልና ሂጄ ከዛ ቆይቼ ነው የመጣው። ገብሬ ደግሞ በጣም ተመልካቾቻችሁ በጣም ሲፈልጉ ነበር። በዋትሳፕ በምንም አለው መጥቻለሁ በላቸው። ያው ይፈጠራል፣ ትዳር ውስጥ ጭቅጭቅ አለ። አንዳንድ ሰዎች ግን አመለካከታቸው እኔ ሰረክ አላልኩትም። እዚህ ጋር ገንዘብ አኑር ያለው አንስተሃል ወይ ነው፣ እንደ ቤተሰብ ነው የጠየኩት እንጂ ሰርቀሃል አላልኩም። ስለዚህ እሱ ደግሞ ሰርቀሽኛል ብሎ ቡግ ብሎ ምንድን ነው የሚባል ምን ካመረረ ምን ከበረረ ነው የሚባለው። ስለዚህ አንዳንድ አመለካከት እንትን ያላችሁ ሰዎች ደግሞ እኛ ስንት ዓመታችን ነው ከተጋባን፣ ብዙ ልጆች ወልደናል። ያው ተጣልተን ተጨቃክነን አንቀርም። ገብሬ ሰላም በላቸው እንጂ ሰላም በላቸው። ፈጣሪ
ምን ሰላም አለ ጋር እየቀወጠ
ሰላም በላቸው ዝም ብለህ hi።
ለማንኛውም ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እውነት ይሁን ውሸት ይሁን አላውቅም፣ ብቻ የሰማሁት በጣም ውስጤን በልቷል። በጣም ውስጤን ረብሾኛል።
ታኛሽ እኮ አትበይ።
ትላንት ያው የተፈጠረውን አይታችኋል፣ ሰምታችኋል።
እናት ራሱ ከፍቷት ነበር። አሁን ደስተኛ ናት።
ግን ያው አጎቶች ቤተሰብ ጋር ነበር የሄድኩት። ግን ያው ያለውን ሁሉ ነገር አስረድቻቸው ነበረ። እነሱም ያው በትዳር መሀል ብዙ መከራ፣ ብዙ ችግር፣ ብዙ ፈተናዎች እንዳሉ አስረድተውኛል። መታ ስትለምን ስታስረዳ ጊዜ ግን እናንተ ነገር በቃ እንደውም ይሄን ያህል ነው እንዴ? የማንተዋወቁ ሰዎች ተያይተን የማናውቅ ሰው ለሰው ይሄን ያህል ፍቅር አላቸው፣ ይሄን ያህል ክብር አላቸው፣ ይሄን ያህል ምክር ነው እንደምትሰጡ ብዬ በጣም ነው የተገረምኩትና
ዋትሳፓችሁን ሲያዳምጥ ነው ያረፈደው።
ከሁሉ በላይ እናንተ ነገር ነው የሚያሳስበኝ። እንዴት ነው ወይ ዝምድና አይደል ወይ አንድ ነገር አይደል ወይ ተያይተን አናውቅ። በፊት ነበር እውነት በመልካም ስራችን በእናንተ ነበር የምናደርሰው የነበረው። በዚች ብቻ ሰው ጋር ፍቅር እንደዚህ መፍጠር፣ ለሰው እንደዚህ ክብር መስጠት በጣም ነው ውስጤን የበላና ለዛ ነው ተመልሼ የመጣሁት። ሁለተኛ ደግሞ ታውቁታላችሁ፣ ያው በትዳር መሀል እውነትም ግጭት አለ፣ ግን የልጆች ሁኔታ ነው። ያው ስትወልዱ እንግዲህ ይከብዳል። ለራሳችሁ መከራ ስትሉ
እሺ፣ እየበላን እናውራ፣ እየበላን
የልጆች መከራ ስትሉ የራሳችሁን እንትን ትላላችሁ። ለልጆች ደስታ ስትሉ የራሳችሁን መከራ መዋጥ አለባችሁ እና ያ ነው እንጂ እኔ አሁን ደስተኛ ሆኜ ተመችቶ ነው የመጣሁት። እንደ ዛሬ አፍሬ ተከፍቻ አይቼ አላውቅም። ምክንያቱም እኔ ከሰው አንዲት ነገር ሳንቲም አልፈልግም። አሁን ይሄ ነገር ተፈጠረ ሲባል በጣም ውስጥ ረብሿል እና ያ ሆኖም እያለ የእናንተ መልካምነት፣ የእናንተ ፍቅር፣ የእናንተ ለሰው ያላችሁት ክብር በጣም እንትን በጣም ውስጥ ነው ረበሸ እና ለዛ ነው።
አይ ብሩ ችግር የለውም ይጥፋ። ግን የዚህን ያህል ቤት ለቆ የሚያስወጣ ቃላት ያልተናገርኩም ትናንትና። ግን እሱ የሚሰራ ወደ ሌላ ዞሮ ገብቷቸዋል። ወደ ሌላ ዞሮ እኔ ሌላ ነገር እንዳልኩት አድርጎ በጣም ዝዞ እንትን አለ እንጂ እስከ ቤተሰብ የሚደርስ ነገር አለ። እንደገና እናቱ እኛ ጋር ነው ያለች። እናቱ ይከፋታል። ገብቷቸዋል። እኔ ራሱ ጭንቅ ብሎኝ ነው ያመሸና ላይ ብላይ አሞኝ አቋርጬ ነው የወጣሁት። እኔ አልችልም፣ ግን እኔ እንደዚህ አምሮ ይወጣል ወይም ደግሞ ወደ ሌላ ይቀይረዋል ብዬ ጭራሽ አስቤም አይደለም። በቃ ስላጣሁት የት አለ ነው ያልኩት። አንስተሃል ወይ በቃ እንደ ቤተሰብ እንደ family አብረን እንዳለን በቃ አንስቶ ሆነ ቦታ ጥሩ ቦታ ኑሮት ነው ብዬ ነው እንጂ የዚህን ያህል ያስባል ብዬ አይደለም። እሺ ተባረክ ይሁን።
እና አይታችሁት ከሆነ እኔ መጀመሪያ ላይ እንደው እንደ ቀልድ ነበረ መሰለኝና ለዛ ነው ችላ እያልኩ እየሳቁት። በኋላ ላይ ስታመር እኔ ብያቸዋለሁ፣ ከሰው አንድ ሳንቲም አልፈልግም እኔ የሰው ሀቅ፣ ምክንያቱም በላቤ ሰርቼ የአቅምን አሁን በጣም ውስጤ የረበሸ ምንድን ነው ካለሁበት ሁኔታ አንጻር እኔ ማለት የትና የት ተሯሩጬ ምን ነገር የሚያደርግ ሰው አሁን ቤት ተሰብስቤ ስቀመጥ አቅም ሳጣ መቼም ምንም ማድረግ አይችልም ተብዬ
እንደዛ አይደለም ያሰብኩት እኔ።
ውስጤን በጣም የረበሸ
እንደዛ አላሰብኩም ጭራሽ።
አጎቶቼ ጋር ሄጄ እዛ ያልተጠበቀ ነገር ሲያዩ ደግሞ ምን ተፈጠረ፣ እንዴት ነው መጫት ቤት ሄደህ የምትመጣው ምንድን ነው? አይ በጣም ከፍቶኝ ነው፣ እንደ ዛሬ ከፍቶኝ አያውቅም፣ ብዙ መከራ አሳልፌያለሁ፣ ግን ለዛሬ ተፈትኜ አላውቅም ምናምን ስላቸው ያለውን ሁኔታ አስረድቻቸው በቃ አሁን ጠዋት እሷ ስትመጣና ይሄን ነገር ስታስረዳ አይ ሂድና ያለው ሁኔታ ለልጆች ስትል ተረጋጋና አስፈላጊ ከሆነ እኛ እንተባበራለን፣ ሰብስበንም ቢሆን እንትን እንላለን። ይህን ያህል ከዚች ከምትለያዩ ወይም ጥላቻ ውስጥ ሌላ ነገር ውስጥ ከምትገቡ እኛ የሆነ መፍትሄ እንፈጥራለን። አዋተንም ቢሆን ከጎረቤትም ቢሆን አምጥተን እንተካለን። ለዛ ብላችሁ የሰው አይን ውስጥ
ሽማግሌ እኮ እንደዛ ነው የሚለው ሲያስታርቅ ሲጀመር አጎትየው ራሱ እኔ እከፍላለሁ ችግር የለም ምናምን ብሎ ያው እሷ መረረሽ ድርቅም ስራው ማስመረረው መሰለኝ። እውነት ቤት መዋሉ የቤቱ ስራ አስመረረው መሰለኝ። እሺ አሁን ብሉሽ ብሎ የተባረከ ይሁን። አይ አሁን በደስታ በደስታ ብይሽ።
እና ይህን ማዕድ በፍቅር በደስታ የምንበላ ሰዎች ከእናንተ ጋር ዛሬ እንግዲህ ቁጭ አድርገን ልሳቅ እንጂ እኔ አንጀቴ እኮ ዝም ብሎ ነው ምላክ።
ዛሬ ጀርባዬን ነው የምሰጣችሁ። ሰላጣው ጥርጭ የለውም አለ።
እኔ ከእንደዛ አይነት ነገር ይቅር የሰውን ክፋት ሰው ሲከፋ ወይም ሰው ሲሳደብ ራሱ እኔ ምን ይከፋኛል። ምክንያቱም እኔ ውስጥ ክፋት ስለማያስብ እንኳን በቤት እንደዛ ነገር ይፈጠራል ብዬ ወይም ማድረግ ሰው ስላደረጉ
በርበሬ ብዙ የለውም። ይሄ
ለዛ ነው ዛሬ አዲስ አዲስ የሆንኩባችሁ ሊሆን ይችላል። እኔ ግን ክፋት አልወድም። ሰው ላይ ማደስም ማሰብም ስለማልፈልግ።
እኔ እኮ ሰርቀሃል አይደለም ያልኩት፣ አንተ ተቀየርከው እንጂ አንስተሃል ወይ አስቀምጠሃል ወይ ነው ያልኩት። አንተ ወደ ሌላ ወሰድከው እንጂ።
ታዲያ መልስን ካላዳመጥሽ የሚለውን ካልሰማሽ ምን ያደርጋል? ካደረግ ካለ የት ወሰደ ማን ወሰደ? ሌላ ሰው አይመጣም። ማን ገባ? ያው ከቤት ይኖረኝ እንግዲህ እዛና እዛ የሚለው ያው እኔ ወስጄ በልቼ ወይ ሽጬ ለሰው አሳልፌ የሰጠሁት አድርገህ ስለተቆጠርኩ ነው። እንግዲህ እዚህ ቁጭ ብዬ እየተጨቃጨቅን ሌላ ነገር ከሚፈጠር ዞር ማለት ይሻላል።
ለማንኛውም በጣም ብዙ መልካም እህቶች ሂጂና አምጪው ደውይለት ምናምን ምናምን ብላችሁኛል። ስደውል ስልክ አነሳ። ከዛ ለዘመዶቹ ላጎቶቹ ስደውል አለ አሉ። አንዳንዶች ደግሞ ፈጣሪ ምን አይነት አስተሳሰብ ነው ያላችሁ? እኔ እንጃ። በጣም ብዙ ወዳጅ አለ፣ አይገርምም? በጣም ብዙ ወዳጅ አለ።
ምን ዋጋ አለው ታዲያ? እንደሚወዱኝ እንደማከብራቸው አላኮራኋቸውም፣ አፈሩብኝ እንጂ። እውነት።
ምንድን ነው የሚያስብልህ?
እኔ እንደዛ አይነት ባህሪ ያላቸው እንዳለኛ ያቁማ እነሱ።
ሰረቅ ያለ እኮ የለም። ብር ጠፋ ከፖርሳ አንስተሃል ወይ አኑረሃል ወይ ነው እንጂ የተባለ።
አልሽ ግን እነሱም እንደ ሰው ልጅ እንዴ።
ሰረቅ ካልኩኝ እኔ አሁን እንዲሁ ከቪዲዮ ላይ ሰርቀሃል የሚል ቃላት አለው።
ቃላቱ ብቻ ነው እንደሚው የት ገባ ማን ወሰደ ነው አለቀ። ስለዚህ ከኔ ውጪ ሌላ ሰው ቢኖር ወይ ከኛ ቤት ገቢ ወጪ ቢሆን አንድ ሰው እግረ መንገዱ አንስተዋል ይባላል። ስለዚህ ተጠያቂ ማን ነው? ይሄ ለማንም ግልጽ አይደል እንዴ? የግድ ቃላቱ መጠራት አለበት።
እንግዲህ እኔ ወዶች ከኛ ቤት የገባ ሸይጣን እንደምንም ብለን እናስወጣዋለን። ታግሰን ብሩ ይጥፋ። የሰው ልጅ ደህና ከሆነ ገንዘብ ተሰርቶ ይመጣል። ዋናው የሰው ልጅ ነው። የሰው ልጅ ጤነኛ ሲሆን ለቤት ዕቃ፣ ለእግሬ ጫማ፣ ለፀጉሬ ማሰሪያ፣ ፀጉሬ የምሰራበት ምናምን ብሎ ያስባል። ስንታመም ደግሞ ፈጣሪ ጤና ብቻ ስጠኝ እንላለን። ስለዚህ የሰው ልጅ ጤና ካለው ሰርቶ ገንዘብ ያመጣል። ቢያውሻ። በርበሬ በዛ ላይ። ደረቅ እንጀራ ላምጣ። ውሃ። ህፃኑ ከአያቱ ታቅፎ ዝም። በርበሬውን ፈርታ ምስል ፍርፍሩ። እና ውዶችዬ ይቅርታ ብለናል፣ ይቅር ተባብለናል። ያው እኔ በነገራችን ላይ የሆነ ነገር አይቼ ወይም የሆነ ነገር እንትን ብዬ እስኪ ላሳልፍ እስኪ ላስመስል ምናምን የሚል ነገር የለኝም። በቃ ፊት ለፊት በቃ እምቦጭ ነው ማድረግ የመሰለኝን ፊት ለፊት direct ነው የምናገረው። ግልጽ ነኝ። በቃ ግልጽ ግልጽ ያልኩ ነው። ለዛ ደግሞ ሰው እኔን ይጠላኛል። አሁን እሱም በቃ ግልጽነቴን ያውቃል፣ እንደምጮህ ያውቃል። ዝም ብዬ እንደ በቃ የሆነ ነገር ትዕግስት እንደሌለኝ ያውቃል፣ ግልጽ እንደምናገር ያውቃል። ግን እሱ እንደዚህ ብሎ ይጠብቀኛል ብዬ እንደዚህ ወጥቶ ይሄዳል ብዬ አልጠበቅኩም የነበር። እና ውዶችዬ ይሄው ዛሬ የሰራሁላችሁ ትናንት ቪዲዮ መፖሰት አልፈለኩም፣ ግን ወጥቶ ስለሄደ ነው። ወጥቶ ስለሄደ ማወቅ ስላለባችሁ ነው የፖሰትኩት። ዛሬ ደግሞ ያው ሽማግሌዎች አይፈልጉም ታውቃላችሁ። የኢትዮጵያ ሕዝብ ቪዲዮ ስታደርጉት ሌላ ነገር ነው የሚመስለው። ስለዚህ ሽማግሌዎችን ቪዲዮ ባረግላችሁ ኑሮ እንዲሁም የበለጠ ታመሰግኗቸው ነበረ። ቪዲዮ አይፈልጉም። ስለዚህ ከቤት ካመጡ በኋላ ለተመልካቾች ትናንትና ላይ ያያችሁት ቪዲዮውን ለይቅርታ ቪዲዮ ሰርቻለሁ። ወዳችኋለሁ። Like share አድርጉ።
እና ስለ እኔ የተጨነቃችሁ ሰዎች እኔ በጣም ነው የማመሰግናችሁ። እውነት ሳላውቃችሁ ሳታውቁኝ ለእኔ ክብር ሰጥታችሁ ምክር የምትሰጡ ሰዎች አመሰግናችኋለሁ። ያው ባልጠበቃችሁኝ መስመር ስላገኛችሁኝ ይቅርታ ብያለሁ። ከአሁን በፊት በፍቅር በደስታ በጨዋታ ነበር የሚመጣው። ዛሬ ግን ባልሆነ ነገር ስላገኛችሁኝ ይቅርታ ብያለሁ። ስላከበራችሁኝ ስለወዳችሁ ደግሞ አመሰግናለሁ። ፈጣሪ ያክብርልኝ።
ሰምታችኋላ። እንዲህ ነው ቤተሰብ። በቃ ትዳር ውስጥ ትዳር አልጋ ባልጋ የለም። አልጋም ይንገጫገጫል አይደል? እንደዚህ። ስለዚህ ሰው ሆኖ ማይጋጭ የለም። ግን ተሎ ቃሉ እንዲህ ይላል መጽሐፍ ቅዱስ ላይ፣ ባልና ሚስት ሲጣሉ ፀሐይ መጥለቅ የለበትም ይቅርታ ሳይባባሉ። ማንኛውም ሰው ሲጣላ ይቅርታ ሳይባባሉ ፀሐይ መግባት የለበትም ይላል። ግን እንግዲህ ቃሉን አልፈጸምንም፣ ግን ዛሬ አድርገነዋል። ችግር የለም። ወንድ ልጅም ወጣ ካለ ሸይጣን ያልፋል ማለት ነው። አሁን ቢኖር ኑሮ ትናንትና እዛ ቪዲዮ ላይ እንደባደብ ነበር፣ ግን እሱ ጸባይን ስለሚያውቅ ላጥ ብሎ ወጣ። እኔ ውዶች አመሰግናለሁ።